አሚባራ ከ30 በላይ በተለያዩ የኢንቨስትመንት ስራዎች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ቢዝነስ ግሩፕ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ፣ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት፣ የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ግንባታው መጀመር ብቻ ሳይሆን 60% ተጠናቋል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating ያለው፣ በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ 1000 ካሬ ላይ ያረፈ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ፣ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። ኢራን የበቀል እርምጃዋን ወስዳለች። እስራኤል እስካሁን ባለው ሁኔታ በዝምታ ውስጥ ነበረች ማለት ይቻላል። ግን የበቀል እርምጃዬን ወስዳለሁ ብላ ነበረ። እስራኤል የበቀል እርምጃዋን የምትወስድ ከሆነ ይሄ ጦርነት ምን ላይ ነው የሚያደርሰን? እጅግ በጣም አስፈሪ ነው። ዓለም በምን ሁኔታ ውስጥ ነው ያለነው?
ያለነው እሳት ውስጥ ነው የምንገኘው ብዬ ነው የምገልጸው። ምክንያቱም አሁን እኔ እናንተ ወደዚህ ወደ ስቱዲዮ ለማውራት ለዚህ ውይይት እየተዘገጃጀን ባለንበት የመጣ ሰበር ዜና አለ። እንደሚታወቀው ያው የእስራኤል ካቢኔ ውሳኔውን አሳልፏል። የእስራኤል የጦር ካቢኔ አራት አባላት ያሉት መከላከያ ሚኒስትሩና ጠቅላይ ሚኒስትሩ የሚገኙበት ውሳኔ አሳልፏል።
ምን አይነት ውሳኔ?
በኢራን ያካሄደችውን የሰው አልቦችና የሚሳኤሎች ጥቃት ለመበቀል ማለት ነው። ስለዚህ አሁን የሚካሄደውም በቀል ምን መምሰል እንዳለበት ውይይት ማድረጉን በተለያዩ በዘገባዎች ስንገልጽ ቆይተናል። ዛሬ ደግሞ የእንግሊዙ ውጭ ጉዳይ ሚኒስትር ከዛው ከእስራኤል ነው የሰጡት ዴቪድ ካሜሩን በማያሻማ ሁኔታ እስራኤል ወስናለች፣ የበቀል እርምጃዋን ለመውሰድ ወስናለች። አንዱ ጥረት እንግዲህ የምዕራባውያን ጥረት የነበረው ኔታንያሁ ይሄው ይበቃል በሚል እንዲያልፉና ይሄ በተለይ አውሮፓውያኑ የ G7 የምትላቸው ሀገሮች ኢራን ላይ ጠበቅ ያለ ሌላ ማዕቀብ ለማሳረፍ ነበረ እንትኑ ዝግጅቱና ኢራን ማን ነው እስራኤል ደግሞ ያው መልሶ ማጥቃቷን እንዳታድርግ መወትወት ነበረ። ግን ይሄ already አልተሳካላቸው እና already ተወስኗል።
በዚህ ሰዓት እስራኤል የበቀል እርምጃ እንደምትወስድ ሙሉ በሙሉ ተወስኗል እያልከኝ ነው።
ተወስኗል። የግልጽ ያለቀለት ነገር ነው እና መቼና የት በራሳችን ምርጫ እንወስዳለን ያሉት ብዙ የሚያስጠብቅ አይደለም። ራሱ በቀኑ የሚወሰድበት ጊዜም ወሳኝ ስለሆነ በጣም በአጭር ጊዜ ውስጥ ሊሆን እንደሚችል መገመት ይችላል። ይሄ የሚደረገው ኢራን ያንን እርምጃ ስትወስድ ማለት ነው። በጣም fundamental የሆነ እርምጃ ነው የወሰደችው ኢራን። ገባ? Equation ኑን ለውጬዋለሁ ነው ያለችው። ይሄን ማወቅ አለብህ። አሁን ምንድን ነው አሁን ኢራንና እስራኤል ምንድን ነው ጠባቸው የታወቀ ነው። አንደኛ ሄዝቦላ ለሊባኖስ፣ ሶሪያ ላይ እንደ ሄዝቦላ አይነት የተጋትሮ ግንባር ማቋቋም ትፈልጋለች ኢራን። ለምን? ሶሪያን ነፃ የሶሪያውን አሳድ በማዳን በኩል ራሽያና ኢራን በጋራ ነው የሰሩት። ስለዚህ አሁን ይህንን በመጠቀም ኢራን የምታደርጋቸውን እንቅስቃሴዎች በየዕለቱ ስትደበድብ ቆይታለች እስራኤል። በሺህ የሚቆጠሩ ድብደባዎች፣ የመሳሪያ ትልልፍት፣ ምንድን ነው የጦር ሰፈር ሙከራ፣ አንዳንድ ጊዜ ደግሞ የሚሊሻ ኃይሎቹ ላይ እንደዚህ አይነት ያላቋረጠ ድብደባ አለ ሶሪያ ውስጥ። ይሄ ሁሉ ሲካሄድ ራሽያ የራሷ ደግሞ የአየር መቃወሚያዎች አሏት። S-300 አርጋ በራሷ ጦር ሰፈሮች ዙሪያ አንዳንዶቹ በጣም እንትን ያለች በመነጋገር ነው የሚያደርጉት የነበረው ራሽያና እስራኤል። ስለዚህ አሁን ፑቲን ዝም የሚሉት አሁን ኢራንና እስራኤል ሶሪያ ውስጥ ሁሌ እንደ ተዋጉ ነው ማለት ይችላል። አየር ማረፊያው አይቀራትም እስራኤል ስትመታ። እና አሁን ፑቲን ይሄን በማየት ከእስራኤል ከህልውና ጋር ይያያዛል ብላ የምታደርገው ስለሆነ የሁለቱ ጉዳይ ነው በማለት ራሽያ አትገባም።
አትገባም ብለን
ሳትገባ ነው የቆየችው። ስለዚህ አሁን የእስራኤል አየር ኃይል እንደ ልቡ ነው የሚገባው፣ ሶሪያ እየገባ የሚደበድበው ማለት ነው። አዎ፣ አሁን በዚህ ሁኔታ ይካሄድ ነበረ። አሁን ቆንስላ ጽሕፈት ቤቷ መመታቱንና ሁለቱን ጄኔራሎች መገደላቸውን ምክንያት አድርጋ ኢራን ከዚህ በፊት የነበረው equation አሁን ተለውጧል። ማለት እስራኤል ላይ በታሪክ ለመጀመሪያ ጊዜ ቀጥተኛ ጥቃት አደረገች ማለት ነው። ማድረግ ብቻ አይደለም፣ ማድረግ ብቻ አይደለም። ለዚህ ላደረግኩት ጥቃት ምላሽ የሚሰጥ ከሆነ የባሰ ምላሽ ነው የምሰጠው። አሁን ያደረግኩት ጥቃት just እንትኖች ላይ ያነጣጠረ ነው። ምንድን ነው ይሄ ወታደራዊ ኢላማዎች ላይ ያነጣጠረ ነው። ሰብአዊ ምንድን ነው ከተሞች ላይ ያነጣጠረ ነው። ለምሳሌ ገብቶሃል። ልክ ድሮ ኢራንና ኢራቅ ሲዋጉ ታስታውሳለህ። ባግዳድና ቴሄራንን ነበር የሚደበድቡት። ስለዚህ እግረ መንገድ ምንድን ነው ከተማዋን ነው የሚደበድቡት፣ ሰው ያልቃል። የዛን አይነት ጥቃት አይደለም አሁን ያደረግኩት። Selected የሆነ ወታደራዊ ኢላማ ላይ ያነጣጠረ ጥቃት ነው ያደረግኩት። ለዚህ አጸፌታ ብትሰጪ እጥፍ እጥፍ ነው የምመልሰው እኔ። አንድ በል ያን ያልነበር። ሁለት፣ ሳትሰጪ ብታልፊም ለዚህ ጥቃት አሁን ለተደረገው ጥቃት ግን ከዚህ በኋላ በሊባኖስም በለው በሶሪያም በለው በኢራቅም በየትኛውም ቦታ ላይ ሰዎቼ ላይ ጥቃት ብታደርሽ፣ ጥቅሞቼ ላይ ጥቃት ብታደርሽ፣ ለምሳሌ ቅድም እንዳልኩ መሳሪያ ታጓጉዛለች አይደለም? ይህን ግንባር ለመፍጠር ሶሪያ ላይ የእሷ የዚህ የአብዮታዊ ዘቡ ኃይሎች መኮንኖች፣ ጄኔራሎች ስራቸውን እንደ በፊቱ ይቀጥላሉ። አንዳች እርምጃ አሁን እንደወሰድሽው አይነት ብትወስጂ፣ the slightest ትንሽ እርምጃ ብትወስጂ ከዚህ በኋላ ምላሿ ምን አይነት ነው የሚሆነው? ቀጥታ ከዚህ አንቺን ነው የምመታው።
በጣም ከባድ ውሳኔ ነው
የሚል ነው የተወሰደው ውሳኔ። አሁን ለዚህ አሜሪካ የሰጠችው ምላሽ ምንድን ነው? ያው እስራኤልን በመከላከል ደረጃ እኛ የብረት ጓንት ነን ለእስራኤል ደህንነት። ስለዚህ ከጎንህ ነን ነው ለእስራኤል። ነገር ግን አሁን ኢራን የተኮሰችውን 99% ማክሸፍ ችለሻል። ምን የደረሰ ጉዳት አለ? አሰች የለም። ይህን ግምት ውስጥ በማስገባት strategically በማሰብ ይህን እንለፈው፣ እኛ ጠንካራ ማዕቀብ እንጭንባታለን። ሌላ ጊዜ ከደገመች ጥያቄም የለው ነው። ግን አሁንም በዚህ ብናደርግ ክልላዊ ጦርነት እንዳይጫር የራሳችን አስተዋጽኦ እናደርጋለን የሚል ጫና በኔታንያሁ ላይ ቀጥሏል ነበረ። ነገር ግን ሁለተኛ ስብሰባውን ባደረገበት ወቅት የጦር ካቢኔው ወስኗል የሚወሰደውን እርምጃ። እንደውም ምንድን ነው ያሉት? ኢራን ያሏትን ሚሳይሎች ተኩሳለች፣ የአየር የበላይነት ምን ማለት እንደሆነ እናሳያታለን የሚል። አሁን it is not game። አሁን ለአንዳንዶቻችን ምንድን ነው እዚህ ውስጥ ያለው ጨዋታ? እዚህ ውስጥ ያለው ጨዋታ አሁን እስራኤል ከዚህ በፊት የምታወቅበት ያላት military doctrine ይታወቃል። ካላት ጂኦግራፊያዊ አቀማመጥ ስፋት ጋር መሬት ተያይዞ በክልሉ ቁጥር አንድ ወታደራዊ ኃይል ሆና መገኘት ነው። ይሄን የምታደርገው survive ለማድረግ ነው። ገብቶሃል? Dominate survive ለማድረግ አንድ step መሄድ አለባት የሚል ነው። ስለዚህ አሁን የዚህ ወታደራዊ ህልውናዋ መሰረቱ አስቀድሞ ማጥቃት ነው። አስቀድሞ ወይም deterrence ነው። Deterrence የሚባለው ይሄ ነው። ምንም ነገር በእስራኤል ላይ ብታቅድ ያው እስራኤል ይህን ያህል ጉዳት አደርስብሃለሁ ነው ወታደራዊ እንትኑ ይሄ ሆኖ ቆይቷል። በዚህም መሰረት በርካታ ድብደባዎች አድርጋለች ራሷ ኢራን ውስጥ በርካታ የሰው አልባ ጥቃቶች ፈጽማ ታውቃለች። በሰው አልቦች በመጠቀም የኢራንን የሰው አልባ ማምረቻ ምናምን ከዚህ በፊት መታ ታውቃለች። በርካታ የኢራን ሳይንቲስቶች በተለያየ መንገድ ተገድለዋል እዛው ኢራን ውስጥ። ብዙ አይነት ነገር ተደርጓል። ይህ ሁሉ ሲደረግ ኢራን ምላሽ አልሰጠችም። ቀጥታ ወደ እስራኤል ያነጣጠረ አሁን እስራኤል ላይ ምላሽ አድርጋለች። ስለዚህ አሁን በእስራኤል በኩል ያለው አስተሳሰብ ይሄንም ያህል ለ5 ሰዓታት የቆየ ከ330 እስከ 350 የሚደርስ የሚሳኤል ሩምታና የሰው አልባ ወጀብ ተኩሳማ ለዚህ እንዴት ምላሽ ሳይሰጠው ልናልፈው እንችላለን የሚል ነው። አሁን እዚህ ውስጥ ያለው ወታደራዊ አስተሳሰብ ምንድን ነው? በመንግስት አሁን ባለው የእስራኤል ቀኝ አክራሪ መንግስት ነው የሚባለው። በዚህ ውስጥ አሁን ኔታንያሁ ለምሳሌ የዓለምን አስተያየት ሰምተው ይሄን ማጥቃት ይለፈኝ ለማለት ይችላሉ አይችሉም የሚለው የጥምረት ውስጥ ያለው ሁኔታ ነው የሚወስነው። ለምሳሌ እንግዲህ ስማቸውን መጥራት አስፈላጊ ላይሆን ይችላል። በጣም ቀኝ አክራሪ ኃይሎች አሉ እዛ ውስጥ በጣም ከፍተኛ ጥቃት የተሰማቸው ማለት ነው። ይሄ ሊሆን አይችልም፣ we have to go berserk ያሉ አሉ ማለት ነው። ማበድ አለባት እስራኤል። በቃ እስራኤል ምንም ነገር ማመዛዘን ሳይኖርባት ድርግምግምግም ማድረግ አለባት ብለው የሚያምኑ ክንፎች አሉ። አሁን ይሄ ማለት አሁን ይሄንን የሰጠው እንትን ሰባት ወንበር ያለው ነው። ለምሳሌ በዚህ በጥምር መንግስት ውስጥ ይሄ እንደዚህ አይነት ድብልቅልቅ ያለ ጥቃት የማይካሄድ ከሆነማ እኔ ከዚህ መንግስት ጋር አልሰራም ብሎ ቢወጣ በፓርላማ ውስጥ ያላቸው ኔታንያሁ ወንበር 64 ነው። Immediately ያ ወደ ስንት ይመጣል ማለት ነው? ወደ 50፣ ግዴታ 61 ወንበር ሊኖር ይገባል። የእስራኤል ፓርላማ 120 ነው። 61 ወንበር ሊኖር ይገባል የዛች ሀገር መንግስት ሆነ ለመቀጠል መንግስትን የሚፈርሰው። ስለዚህ አሁን ኔታንያሁ ለሌላ ምርጫ እንኳ እድል አያገኙ ማለት ነው። አሁን እንዲህ ባለበት ሂደት እንትን ይላሉ። ስለዚህ within እስራኤል እንኳ ኔታንያሁ የሚቋቋሙበት ግፊት አይደለም። ሁለተኛ ኔታንያሁ ደግሞ ይፈልጉታል። አየህ፣ ኔታንያሁ ይፈልጉታል። ስለዚህ አሁን ከዚህ ቀጥሎ እስራኤል የምትሰጠው ምላሽ ምንድን ነው? አሁን ይሄንን እንዲህ እንዲህ ነው ከማለት የምትሰጠውን ምላሽ ማየት ነው። ለምሳሌ ሲወራ የነበረው ምንድን ነው? ኢራን 12 ቀን ነው announce የተደረገው የኢራን መልስ እንዳለ ማለት ነው። ስለዚህ በዚህ ጊዜ ውስጥ የእስራኤል አየር ኃይል የኢራንን የኒውክሌር ማብለያ ተቋሞችን ሲለማመድ የኖረ ነው። ይሄንን ልምምድ sharp የማድረግ ማለት ነው። ልምምድ ሲያደርግ ቆይቶ አጠናቋል። አሁን ይሄንን ጥቃት ይወስዳሉ ነው ገባ። ትልቁ እስራኤል የህልውና የስጋት የምትለው የኢራንን የኒውክሌር ባለቤት የመሆን ነው አንዱ። ሁለተኛ የኢራንን የቦሊስቲክ ሚሳይል ምርት ነው፣ ቴክኖሎጂ ነው። በመካከለኛው ምስራቅ ውስጥ በኢራን ደረጃ የከፍተኛ የቦሊስቲክ ሚሳይሎች ምርት ያለው የለም፣ including እስራኤል።
በጣም የሚገርም ነው።
የእስራኤል በጣም sophisticated ሊሆን ይችላል መሳሪያው፣ ገባ? በጣም የተራቀቀ፣ በጣም ደምሳሽ ምናምን ሊሆን ይችላል። በብዛት ስትመጣ ግን እስራኤልም የኢራን ያህል ክምችት የላትም። እስራኤል በዋነኛነት የምትጠቀመው method ዋ አየር ኃይሏ ነው። በአየር ኃይሏ ነው። አሁን ብዙ ነገሮች እንሰማለን። ለምሳሌ ኢራን ብዙ አድማጮች አሁን አንዳንዴ ለምን እንደማይገባኝ እኔ እንደዚህ አይነት ንግግር ስናገር ለምን ወገን ይዞ ነው፣ ለእነዚህ አድልቶ ነው እንደሚሉ በእውነት አይገባኝም። አንዳንድ ሰዎች already fixed የሆነ mind ይዘው ነው የሚገቡት እና ይሄ ነገር irritate እያደረገኝ ይህን ጉዳይ ከመስራት የተሆንበት ጊዜ ነበር፣ ትዝ ይልሃል። አሁን ግን የዓለም ጉዳይ ስለሆነ ነው ማንቶ በዚህ ሰዓት ላይ እንጂ እንድትሰራው ማያነሳሳ እኔ የምናገረው ያለውን fact ነው።
ግን አለም አንድ ጥያቄ አለኝ። ለምሳሌ እስራኤል አሁን የመልሶ ማጥቃት እርምጃ ከወሰደች ቀጠናዊ ጦርነት ሊያመጣ በማይችል መልኩ መሆን አለበት የሚባል አባባል አለ እና ይሄ ነገር እንዴት ሊሆን ይችላል? እስቲ እንደው ካለህ ልምድ አንጻር።
ቆይ ትንሽ ስለ ኢራን። አሁን ብዙዎቹ ለምሳሌ ኢራን ብቻዋን አይደለችም። አሁን ኢራን ብቻዋን አይደለችም። የራሽያ ድጋፍ አላት፣ የቻይና ድጋፍ አላት። ባለፈው ተናግረነዋል እና ድጋፉም በተለያየ መንገድ ይገለጻል። ለምሳሌ እስከማውቀው የኢራን የኒውክሌር ተቋማት በሙሉ በራሽያ S-300 ሚሳይሎች እንደሚጠበቁ አውቃለሁ። ይሄ ማለት ከ300 የጠላት ሚሳይሎችም ሆነ የጦር አውሮፕላኖች ገና በ300 ኪሎ ሜትር ርቀት ያሉ ማየት የሚያስችል ማለት ነው። በተለይ ደግሞ S-400 የሚባለውንና የአሜሪካንን stealth ሚሳይል አውሮፕላኖች የማየት አቅም እንዲኖረው ሆኖ የተሰራ S-400 ድርድር ውስጥ ለውስጥ በኢራንና በራሽያ መካከል እንደዚህ አይነት ነገሮች አሁን ብዙ የስለላ ተቋማት ምንድን ነው የሚሉት፣ እንደደረሳት ማረጋገጫ የለንም ነው እንጂ ይሄን ለማግኘት በሁለቱ ሀገሮች ብዙ ተሰርቷል ነው የሚሉት። Probably ይሄም ሊኖራት ይችላል። ይሄን አናውቅም። ኢራን ግን ለዚህ እንትን የለንም ነው የሚሉት። የሁለቱ ሀገሮች ትብብር የራሽያና የኢራን አሁን ከዚህ በፊት እንደነበረው የኢራቅና የሶቪየት ህብረት ግንኙነት አልነበረም። ያን ጊዜ ያው መሳሪያ ትሸጣለች ሞስኮ ለኢራቅ፣ ኢራቅ መሳሪያ ትገዛለች።
ሩሲያ።
ከዚህ ያለፈ አንዳንድ technical ምናምን ነገር ከዚህ ያለፈ ግንኙነት የላቸውም። የኢራንና የራሽያ ግን ከዚህ ያለፈ ነው። የጂኦፖለቲካዊ ትስስር ነው። ምክንያቱም አሁን ራሳቸው ቭላዲሚር ፑቲን ራሳቸውን እንደ ቀድሞዋ ሶቪየት ህብረት ነው የሚያስቡት። ፑቲን ራሳቸውን እንደ ሌላዋ ልዕለ ኃያል ሀገር አድርገው የሚያስቡ ሰው ናቸው። አሁን ያቺ እንደ ሌላ ሀያል ሀገር አድርጎ የሚያስቧት ሀገር ዩክሬን ውስጥ በጀመረችው ጦርነት የተነሳ ያላቋረጠ ውጊያ ውስጥ ናት። ስለዚህ በዚህ ውጊያ አለማሸነፍ የእሳቸውን መንግስት ያፈርሰዋል፣ የእሳቸውን ህልውና ያጠፋዋል፣ personal ህልውናቸውን ጭምር ማለት ነው። እና ሩሲያን እንደ ሀገር ያላትን ስፋት፣ ጥንካሬ፣ ታሪክ ወዘተ ስብርብሩን ሊያወጣውና አዲስ ሌላ ነገር ሊያመጣ ይችላል። የሶቪየት ህብረት የሆነችውን ሩሲያ ልትሆን ትችላለች። ሰውየው በዚህ ውጥረት ውስጥ የሚገኙ ናቸው። ገብተዋል። ከላያቸው ላይ ኔቶን ከጫንቃቸው ላይ ገለል ማድረግ አልቻሉም። የተለያየ የኒውክሌር ማስጠንቀቂያም የምንም የምንም ሰጥተዋል።
ይሄን አናውቅም። እንደውም ከዛ አልፎ የፈረንሳይ ፕሬዚደንት እኮ directly መግባት አለብን የሚል፣ በቃ ገብተን እንግዲህ ብዙ ነገሮች አሉ እዛ አውሮፓ ውስጥ ያለው ነገር ከዩክሬን ጋር በተያያዘ ማለት ነው። ይሄ በዚህ እንዳለ ደግሞ የትራምፕ የሚቀጥለው የአሜሪካ ምርጫ አለ። ይሄን ምርጫ ጆ ባይደን አላሸነፉም ማለት ይሄ ሁሉ theory፣ ይሄ ሁሉ እንትን ሊቀየር የሚችልበት ሁኔታ ከባድ ነው። ስለዚህ አስጨናቂ ሰዓት ላይ ነው ሁሉም ያሉት። ስለዚህ ነው አሁን በምዕራባውያኑ በኩል እዚህ ምንድነው በእስራኤልና በኢራን መካከል የሚነሳው ላይ ጥያቄ በሌለ ሁኔታ ይፋ ጦርነት የሚጀመረው። ለምሳሌ ያክል አሁን ብዙዎች የሚያወሩት ነገር አለ። ሶሪያ ላይ ከፍተኛ ወታደራዊ base አላት። ጎላን ኮረብታን የተጠጋ ሰራዊትም አላት የተወሰነ ራሽያ። አሁን ያልኩን የተራቀቀ የአየር መከላከያ አላት። አሁን ለምሳሌ የእስራኤል አየር ኃይል እንዴት ነው ጥቃቱን የሚያደርገው ነው የምንሄደው። ለምሳሌ አንዱ አስተሳሰብ ማለት ነው።
እነዚህን ነገሮች ሁሉ አልፎ
እንደዚህ ማት ግምቶች አሉ። በእርግጥ ይህንን በተመለከተ እስራኤል የሰጠችው መግለጫ ምንድን ነው የሚለው? ወዳጅ የአረብ ሀገራት አሉ እና ለእነሱ ሀገር መልእክት አስተላልፋለች። ነገ ኢራን ከድብደባ በኋላ እናንተ ናችሁ ያስመታችሁኝ ብላ ጣቷን መጠቆም በማያስችላት መንገድ ነው የምንመታው ይላል ብለዋል። In fact የጦር ጀቶች አሁን በጣም የተራቀቁ ከመሆናቸው የተነሳ የግድ ኢላማው ጋር መድረስ የለብንም፣ ከርቀትም ልትመታው ትችላለህ። ገብተም ይሄን አላቅም ወታደራዊ ነገር ነው። ግን ይህንን ብላለች። ይህ ምን ማለት እንደሆነ በጥቃት ወቅት ነው የምታውቀው። አየህ። ስለዚህ ምንም ጥርጥር በሌለ ሁኔታ ድሮ ሳዳም ሁሴን ትዝ ይላል፣ ያኔ በጦርነቱ አሜሪካ ኢራቅን በደበደበችበት ጊዜ በወቅቱ የሶቪየት ህብረት ጡረተኛ ጄኔራሎች ምንድን ነው ያሉት? እግዚአብሔር ይመስገን ኒውክሌር ቦምብ አለን።
እሱ ባይኖር አበቃልን ነው።
እየተመታ ያለው የኛ ወታደራዊ አስተላለፍ፣ እየተመታ ያለው የኛ መሳሪያ እና አሜሪካ ያልተጠቀመችው እንትን የለም። እና ይሄ እኮ መልዕክቱ ለእኛ ነው እኮ። ነገ እኛ ከእሷ ጋር ብንገጥም ተመሳሳይ ዕጣ ነው የሚጠብቀን። ኒውክሌሩ ባይኖረን ኖሮ ኒውክሌሩ ትንሽ አስርተ ዓመት ያስኬደን ይሆናል ነው ያሉት። እንግዲህ ከዛ በኋላ ጦሩን በመለወጥ የተለያየ ነገር በማድረግ ያው ፑቲን ብዙ ርቀት ሄደዋል ተብሎ የሚታመነው አሁን። ስለዚህ አሁን እስራኤል ይሄ የተጣሰውን equation መመለስ አለባት ማለት ነው። ገብቷል። አሁን እስራኤል የምትወስደው ጥቃት ቅድም እንዳልኩ በዋነኛነት ኢላማዎቹ የኒውክሌር ተቋማት፣ የማን ነው፣ የኢራን የኒውክሌር ቦምብ ባለቤት የመሆን እድሏን ማሳጣት፣ የቦሊስቲክ ሚሳኤል እመርቷን ምንድን ነው መቀልበስ እና የሰው አልባ፣ ለምሳሌ በዚህ በሰው አልባ፣ ይሄ ሰው አልባ እምልህ ይሄ
ሻሂዱን አለ።
ሻሂዶች ሁለት አይነት ናቸው። እንደገና ከሱም ባለፈ ራሷ አሁን ሌላ ራሽያ ከእንትና ማን ነው
ኢራን
ከኢራን እየወሰደች ያለው ቴክኖሎጂ ጸረ ሰው አልባ ቴክኖሎጂም ላይ ኢራን almost መሪ ናት ልል ይችላል። ገብቷል። እነዚህ ሰው አልቦች መከላከል አሁን በጣም አስቸጋሪ ሆኗል ለሩሲያ። የጥቁር ባህር ኃይሏ በርካታ ትልቅ ግዙፍ መርከቦችን አጥቷል በዩክሬን ሰው አልቦች ጥቃት። እንደዚህ ሰው አልቦች ጥቃት ስለ ጀልባዎች ናቸው፣ ሰው አልቦች ናቸው፣ ፈንጂ ጭነው ነው የሚሄዱት። አየህ። ስለዚህ አሁን እነዚህን መከላከል ትፈልጋለች እና አሁን ደግሞ ኢራን ጋር ይሄ ቴክኖሎጂ እንዳለ ነው እና ራሽያም እኮ በቢሊዮን ዶላር እየከፈለች ከኢራን ትወስዳለች። በተለይ ይሄ even ቦሊስቲክ ሚሳይሎቿን አሁን I don't know already መጠቀም ትጀምር እየወሰደች ነው። እና ከኢራቅ ጋር ስትሄድ ኢራቅ እንትኗ አላት እንጂ የራሽያ መሳሪያዎች ነበሯት እንጂ የራሽያ know-how አልነበራት። የ military ቴክኖሎጂ ሳይንሱ ቴክኖሎጂ አልነበራት። ትስስሩ በዛ ደረጃ አልነበረም። ከኢራን ጋር ግን ትስስሩ ይሄ ነበር።
ስለዚህ አሁን አንድነቱ በጣም እየጠነከረ ነው ያለው ማለት ነው።
የቴክኖሎጂ transfer ጭምር። የኢራን ሰው አልቦች እንኳን የሚመረቱት ራሽያ ነው። አየህ፣ እንደገና ደግሞ ኢራኖች እዛ ሄደው ይሄን S-400 የምልህን even stealth የጦር ጀቶችን መምታት የሚያስችለውን ቴክኖሎጂ ሁሉን ነገር ክፍት ነው ለነሱ። For that matter የኒውክሌር ambition ኗም አሁን እንደ በፊቱ አይደለም። አደጋ ውስጥ ነው ለማለት ያስቸግራል አሁን። ምክንያቱም አሁን ይሄ ውጥረት ገፍቶ እስከሄደ ድረስ የኢራን የኒውክሌር ባለቤትነት ለፑቲን advantageous ነው። ገብተዋል። ስለዚህ አሁን በፊት ራሽያ የነዛ ስድስት ኃይሎች የአምስቱ የጸጥታ ጥበቃ ምክር ቤት plus ራሷ ኢራን ጨምሮ ማለት ነው። በዛ ውስጥ እኮ ሩሲያ ዋናው አግባቢ ኃይል በመሆን የኒውክሌር grade የሚባል ደረጃ አለው። እዛ ለመድረስ ትንሽ የቀራቸውን ይሄ የተጣሩ ዘይቶች በለው እንግዲህ በተራ ቋንቋ እነሱን እኮ ወደ ራሽያ ነበር የሚተላለፉት ከእጇ እንዲወጣ እና እሷ ደግሞ በማዕቀብ የተያዙባቸው ገንዘቦች እየተሰጧት እንደ ልብ ነዳጇን እንድትሸጥ እንደዚህ ሰላማዊ ሀገር ሆና እንድትቀጥል ነው እኮ ስምምነቱ የነበረው። አሁን ግን ያ ቀርቷል በዩክሬን ጦርነት የተነሳ። ስለዚህ የአቶሚክ ቦምብ የመያዝ ምኞቷን ፍጥነትና ብቃት ለመስጠት ራሽያ ወደኋላ አየህ፣ that's የሚያስፈራው ነገር ይሄ ነው።
አትልም።
ግን በዚህ ውስጥ አሁን ቭላዲሚር ፑቲን ደውለውም ለኢራኑ ፕሬዚደንት ያሏቸው የቀጠናውን እሳት እንዳይጋጋል እንትን በሉ የሚል ነው። እዛ ደረጃ ደርሰዋል ወይ ነው አሁን። አየህ፣ አሁን really በስፋት ማየት አለብን። ስለዚህ አሁን በአንድ በኩል አሜሪካ የምትናገራቸው ነገሮች ይረብሻሉ። ለእስራኤል ያለኝ ተገንነት የብረት ቦክስ ነው ካለች በኋላ በኢራን በእንትን ማጥቃት ውስጥ ግን የለውበትም የሚል ነው።
ይሄ ፖለቲካዊ አካሄድ ነው።
No, it's not የፖለቲካ አካሄድ ብቻ አይደለም። ገብቶሃል? የዛች አገር አናጢ ዴቪድ ቤንጎሪዮን ናቸው እና እሳቸው ያስቀመጡት ወታደራዊ ትንተና ይቺ ሀገር ህልውና የምጠብቅበት እስራኤል ከሀያል ሀገር ጋር ሳትዳበል እርምጃ መውሰድ የለባትም የሚል ነው። ከሀያል ሀገር ጋር ሳትቆራኝ የሚል ነው። አሁን በዚህ በጋዛ ጦርነት ከጋዛ ጦርነት ጋር በተያያዘ ጆ ባይደን የሚሰጡትን አሜሪካ የምትሰጠውን የተለያዩ ለምሳሌ ወታደር ቀንሱና ወደ targeted ኢላማ ቀይሩት፣ ውጊያውን አቁመው ጦር አውጣ፣ ጦር አውጣና የሐማስ ኢላማዎችን ተንቀሳቃሽ ቋሚ እየተከተልክ በአየር ደብድብ ኢላማ የመምታት ጦርነቱን ግን basically አቁመው ምግብ ይግባ እዛ ውስጥ ለሰላማዊ ሰው እንትን ይበል። ከዛ በኋላ ጋዛን እንትኑ በማጥፋት ሂደት ላይ በቋሚነት የሐማስ ንቅናቄ እስካለ ድረስ ባየቆጣ ምታ እና በሱ ምትክ እንትናን ማነው የምዕራብ ዮርዳኖስ ጁዲያና ሳማሪያ ነው የምትለው እስራኤል የፍልስጤም ባለስልጣን ጋዛ እንዲረከብ ሁኔታዎችን አመቻች የሚል ነው። በዚህ ላይ በሶስቱም እንዴት ታዲያ አይስማሙ? እሺ አላላትም ለአሜሪካ። ባላላት ጊዜ አሜሪካ ጫፍ ደረሰች ማለት ነው። በጆ ባይደንና በቢል ክሊንተን መካከል አብሮ የማያሰራ ሁኔታ ተፈጠረ ማለት ነው። Not በአሜሪካና በእስራኤል። ስለዚህ አሁን ኔታንያሁ ትልቅ እንቅፋት ተደርጎ ታዩ ማለት ነው። ይሄ ሲነሳ እስራኤል ላይ ከዚህ በኋላ ይሄን የማታደርግ ከሆነ የሚደረግላት የመሳሪያ ድጋፍ conditional መሆን አለበት። በቃ እኛ እንደዚህ የምንለውን የምትፈጽም ሆና ሲገኝ ይደረጋል፣ የማትፈጽም ሆና ሲገኝ ደግሞ ይያዛል የሚል ነገር።
እናግዛለን፣
አሁን ይሄ ምን ያደርጋል? አሁን አንድ ያን ጊዜ ኢራን ደም ሸትታት ይለዋል። አየህ፣ አሁን መጀመሪያ ሐማስ የወሰደው እርምጃ የ October 7ቱ እንደምታውቀው ነው። እየቆየ በጣም በጣም ሰብአዊ እልቂት እያደረሰ በጣም አጀማመሩ ላይ ሲነሳ በዚህ መንገድ የሚሆን አልመሰለኝም። እዚህ ደረጃ ደርሷል። አሁን ከ32,000 ያላነሰ ህዝብ አልቋል። ከፊሉ እንትን ቢሆን አሁን ይሄ እንዲቆም የአሜሪካ ፍላጎት ነው። የአሜሪካ እንትኑ ፍላጎት ነው። ሌላው ደግሞ ይሄ ውጊያ እንኳ አሁን ባለበት ሁኔታ አሁን ብዙ ጦር ስባለች እስራኤል አውጥታለች። ሁለት እንትን ነው። ትልቁ ደግሞ አሁን ረሃብ actually ጠኔ የምትለው ነገር እንትን እያለ ነው። Good news አሁን የምነግርህ ይህን በምናወራበት ሰዓት ላይ 500 ምናምን መኪና እህል መግባት ጀምሯል።
ይሄ ደግሞ በጣም ጥሩ ነው።
Oh yeah፣ 500 ምናምን መግባት ጀምሯል። ይሄም ማን ነው ጆ ባይደን ኔታንያሁን በስልክ ካናገሩ በኋላ that serious ስልክ ንግግር ነው ያደረጉት ነው የሚባለው። እንዳልኩህ ሁለቱ ሀገሮች እትብታቸው የተያዘ። ስለዚህ አሁን አጠቃላይ የእስራኤልን ህልውና አደጋ ውስጥ የሚጥል አካሄድ ነው የኔታንያሁ በሚል ተደርጓል። እስራኤል አሁን በራሷን በኩል በማስገቢያ ከፍታለች። የወደቡም ያ እየተሰራ ነው ያለው በዛ በኩል እና ራሷም እስራኤልም አጥለቀልቋሉ በምግብ የሚል ነገር በጣም tragic ነው። ስለዚህ አሁን ጋዛ ውስጥ ያለውን የረሃብ አደጋ መቀልበስ አለበት። ይሄ ልዩነት ኢራንን አደፋፍሯታል የሚል ነገር አለ። አየህ፣ ይህንን ደግሞ የተናገሩት ማን ናቸው? ኢሁድ ባራክ ናቸው። ኢሁድ ባራክ የእስራኤል ጠቅላይ ሚኒስትር የነበሩት ጀነራልም ናቸው። እና በቃ practically ኔታንያሁ የእስራኤልን ህልውና አደጋ ላይ የጣለ ሰው ነው ብለው ነው የሚናገሩት። ስለዚህ አሁን ቤንጉሪዮን ያስቀመጧቸውን ሶስት አንዱ ረሳው፣ ሁለቱ ለምሳሌ በዋነኛነት በቤንጉሪዮን እንትን እስራኤል የሞራል አርማ ሆና መታየት አለባት። ማንኛውንም ጦርነት ለማሸነፍ እስራኤል የሞራል እና ምንድን ነው የሞራል ማለት? በሰላም ውስጥም ሆነ በጦርነት ውስጥ የማታደርጋቸው ነገሮች አሉ። ሰላማዊ ሰዎችን በተቻለ መጠን
መጠበቅ፣
በምትችለው መጠን መጠበቅ አለብህ። መንካት አለመንካት እንትን አለብህ። ህፃናት፣ ሴቶች እንደዚህ የምትላቸው ነገሮች አሉ። ፍጹም የ ስታንዳርድ አርማ ነው መሆን ያለባት ነው የሚሉት። እና እጅና ጓንት የሆነችው ልዕለ ኃያል ሀገር ሁሌ ያስፈልጋል። እነዚህ ሁኔታዎች ባሉ እና አሁን ማነው ኢሁድ ባራክ በተናገረው ግን ኔታንያሁ አንዱ ሶስቱን አጥፍቶታል ነው የሚሉት ማለት ኢሁድ ባራክ። ይሁንና አሁን ኢራን መምታቷ፣ ኢራን የከፈተችው የምታየው የዚህ 330 350 የሚሳኤል እና የሰው አልባ ውርጅብኝ ምንም እንኳ 99% ማክሸፍ ቢቻል።
ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ VIP ሳሎኖቻችንን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ፣ ገርጂ መብራት ኃይል።
ስታየው የእንትኑ ተመቶም ቢወድቅ ነው የምነግርህ። የተመቱት ብዙዎቹ ከእስራኤል አየር ክልል ውጭ ነው። እስራኤል ውስጥ ግን ቢመቱ ነው የምነግርህ። ተመቱም የሚወርደው ጉራጅ ነው የምነግርህ። ይሄኛው የምናውቀው ስልክ እንጨት የለም፣ ውፍረቱ የእሱን አራት አምስት ስድስት የሚያክል it's በርሜል። አሁን አንዱን አውጥተው ተሳይቷል። ምንድን ነው ይሄ ሙት ባህር ላይ ሲንሳፈፍ ተገኝቶ ነው የምነግርህ። በርሜል ነው የሚያክለው።
የሚገርም ነው።
ከነቁመቱ ነው የምነግርህ። አሁን ይሄ መተው እንግዲህ እንትኑ ነው የምትመታው፣ ይዞት የመጣውን አፍንጫው ላይ ያለውን ፈንጂ ነው እኮ የምትመታው። ያ ፈንጂው ነው፣ ፈንጂውን ታበራየዋለህ።
አዎ፣ አደጋ የሚመጣው
ግንዱ ራሱ ግን ቢወድቅ ህንፃ ይደርምሳል።
በጣም ትልቅ ነው።
አዎ። ስለዚህ ምን ነበረ intentional ያደረገችው ኢራን? Symbolic ብቻ አልነበረም። የኢራን ጥቃት symbolic አልነበረም። ለአሜሪካ ነግራ ኢርቢል ውስጥ የሚገኝ የአሜሪካንን አየር ኃይል ጦር ሰፈር ደብድባለች። በምን? በ ballistic missile precision wise አምጥተዋለች፣ ደብድበዋለች። በስንት ሚሳይል? በ23። ስንት ሚሳይል የተኮሰችው እስራኤል ላይ? ከ330 እስከ 350።
በጣም ብዙ ነው።
አብዛኛው ምንድን ነው? Ballistic missile ነው። አየህ፣ ስለዚህ በውጥን ደረጃ ገባ የሚያም ጉዳት ለማድረስ ነው የሄደችው ያደረገችው። መክሸፉም እንግዲህ የማክሸፉ ሂደትም በእስራኤል ብቻ የተከናወነ አይደለም። ምንም እንኳ አብዛኛውን አሮ በሚባለው የእሷ ሚሳኤል እና የአየር ኃይል ብታወድምም እስራኤል በተለይ ሰው አልቦችን እንዲሁም የተወሰኑ ቦሊስቲክ ሚሳይሎችንም ከመልቀም አኳያ እንግሊዝ ማን ነው አሜሪካ፣ እንግሊዝ፣ ፈረንሳይ እና ዮርዳኖስ አስተዋጽኦ አድርገዋል። እንደዚህ አድርገዋል። ስለዚህ አሁን ይሄ ነው የሆነው። ግን አሁን ምንድን ነው በ intention ፍላጎቷ ታውቋል። አሁን እንዴት ያን ወደ መከላከል እንደሚቻለው ልምድ ተወስዷል ማለት ነው። ስለዚህ አሁን እስራኤል ይሄንን ምላሽ መስጠት አለብኝ ነው። አሁን የምትሰጠው ምላሽ ምንድን ነው? አንደኛ አሁን እንትን ከሆነ ጥቃት ደርሶባታል የሚል በአውሮፓውያኑ መካከል ቢሆን ይሄ አላት። ይሄ ስሜት ሳይጠፋ፣ ይሄ ከእሷ ጀርባ የመቆም ሁኔታ ሳይጠፋ ነው የምትመልሰው ማለት ነው። በዚህ ምላሿ ደግሞ የባሰ ብታደርግ የባሰ ይመጣል የሚል መልእክት ማስተላለፍ መቻል አለባት ለኢራን። አለበለዛ tit for tat ሊቀጥል አይችልም። ስለዚህ ነው ይሄን እርምጃ አትውሰጂ እያሉ። ቅድም ጥያቄ እንደመሰለኝ አንተ ክልላዊ ጦርነት እንዴት ነው የሚያመጣው ነው። እንዴት ነው ማለት ይቻላል? ለምሳሌ ኢራን አሁን ተመታች እንበል እንግዲህ በምን መንገድ እንደምትመታ፣ እስራኤል ምን ምን ጥቃት እንደምትፈጽም ይሄን እናያለን ማለት ነው። ይሄንን ለመበቀል የምታደርገው ማንኛውም ምላሽ ጦርነት ያመጣል። ከዛ በኋላ እየተጠባበቁ አሁን ደግሞ ኢራን ትተኩሳለች፣ አሁን ጠብቁ፣ ቅዳሜ፣ እሁድ፣ አርብ የምትለዋል አባባል ገባ።
ሁለቱም ባመቻቸው መንገድ
አሁን ተጠቅቻለሁ በሚል ላይ በይፋ ተጠቅቻለሁ በሚል አሁን እስራኤል ለተደረገው ጥቃት ምላሽ ነው የምትሰጠው። አሁን ደግሞ ለዚህ ኢራን አስጠንቅቃለች። እንደ ድሮ 12 ቀን አልጠብቅም ብላለች። Just አድርጊው፣ በሰኮንዶች ልዩነት የኔ እንትን ይደርስሻል። የሚደርስሽ ደግሞ ከበፊቱ በጣም በጣም የባሰ የከፋ ነው ብላለች። ይሄ አሁን እዚህ ውስጥ ናቸው። አሁን ልክ ኢራን ያደረገች እንበል አለም ኢራን ይሄን ወደ ማድረግ ከሄደች ሄዝቦላን የምትይዝበት ምንም ምክንያት የለም። አሁን ኢራን ይሄን ስታደርግ ወደ ለየለት ጦርነት እየገባች መሆኗ መቀበል አለብን። አሁን ለጊዜው ባለው ነው የምናወራው። ቀጥሎ ምን ሊመጣ ይችላል፣ ምን ሊሆን ይችላል፣ ሌላ ጊዜ እናወራዋለን። ስለዚህ አሁን እስራኤልና ኢራን እዛ ደረጃ ከደረሱ አሁን እስራኤል የምትሰጠው ምላሽ ለምሳሌ የእንግሊዙ ጠቅላይ ሚኒስትር ውጭ ጉዳይ ሚኒስትር ዴቪድ ካሜሮን እንዳለው ይህንን የክልላዊ ጦርነት በማያጋገም ሁኔታ የሆነ አለ አይደለም የተወሰኑ ጉዳቶች ላይ ያነጣጠረ ቢሆን የሚል ነው። ለምሳሌ የኒውክሌር ማብላያዎቿ ቁልፍ ናቸው ለኢራን። እዛ አይነት ላይ ጥቃት ቢካሄድ እና እዛ ውስጥ ብትገባ ከዚህ በኋላ የምልልስ ጉዳይ ሳይሆን በሁለቱ ሀገሮች መካከል ጦርነት ነው የሚመጣው።
ጦርነት ነው።
ጦርነት ከመጣ ደግሞ ሄዝቦላ ቁርቋስ ውስጥ የሚቆይበት ሁኔታ የለም። ማነው ሀውቲዎች እንትን ላይ ምንድን ነው
ከየመን
የሚቆጠቡበት ምክንያት የለም። ኢራቅ ውስጥ ሁሉም ኢራን ያላት ኃይል በሙሉ ወደ ውጊያ ውስጥ ነው የሚገባ ማለት ነው።
ይሄ በሚፈጠርበት ጊዜ ሄዝቦላ የውጊያውን ደረጃ ከፍ አድርጎ ወደ ፍልሚያ አስገባ ማለት ሊባኖስ ገባች ማለት አለ። ገብተዋል። አሁን በእስራኤል አመለካከት ሂዝቦላ በሚባል በሄዝቦላ አይደለም የምታውቀው፣ ሊባኖስ የሚባል ሀገር አለ እና ያ ሀገር ነው ያጠቃኝ። ስለዚህ የሀገር የትኛውንም ቦታ ታጠቃለች ማለት ነው። ሊባኖስና ሊባኖሳውያን ጦርነት ገቡ ማለት ነው። ይሄንን የሊባኖስ መንግስት ነው ማስቆም ያለበት። ወደ ጦርነት ከመጡ ጦርነቱ ከሊባኖስ ጋር ነው የሚሆነው። ገብቷል። ሁለተኛ የቁርቋሶን ደረጃ ያኛው ሲቀይረው በእስራኤል በኩል የቁርቋሶ ደረጃ ይቀየራል። ምን መልክ ይኖረዋል አናውቅም። እንደገና ሶሪያ ለምሳሌ ሶሪያ ላይ አሁን ራሽያ ኢራንን ለማገዝ በሚል ምሳሌ ነው የምነግርህ፣ የእስራኤል የጦር ጀቶች ላይ መተኮስ ሲጀምር ይሆናል። ስለዚህ እስራኤል ሶሪያ ላይ ያላት የመንቀሳቀስ ያላት የአየር ኃይል የመንቀሳቀስ ችግር እንደ ልብ የመንቀሳቀስ እንትን ከታገደ እና በአንጻሩ ሶሪያ ውስጥ ያሉ የኢራን ደጋፊ ኃይሎች ደግሞ በጎላን ኮረብታ በኩል ወደ ጠንካራ ግንባር እየለወጡ እስከመጡ እስራኤል ምርጫ ኑራትም ራሽያን መምታት አለባት።
ደጋፊዎች።
ራሽያንም እንትን አድርጋ ማስታት ያን ጊዜ ምን ማለት ነው? ገብቶሃል? ይሄን ጦርነት አሜሪካ ልትተው አትችልም። ስለዚህ አሜሪካም የዛ ውስጥ ያሉትን የራሽያን ኢላማዎች የመምታት ግዴታ ውስጥ ነው የሚገቡት። አስከፊ ጨዋታ ነው የሚሆነው። እዚህ ጋር ለምሳሌ ቱርክ አለች። አሁን ቱርክ በጣም ብስጩ ናት በጋዛ ውስጥ እየሆነ ባለው ሁኔታ ማለት ነው። እና አሁን አንዷ እሷ ነች በዚህ ክልላዊ ጦርነት እንዳይነሳ ማለት ድምጿን ማሰማት ላይ ነው ያለችው። So many factors ሊመጡ ይችላሉ። ስለዚህ ሶሪያ፣ ሊባኖስ፣ ኢራቅ control ማድረግ ትችላለች ወይ? ኢራቅ አሁን ለምሳሌ ከሳዳም ሁሴን መውደቅ በኋላ ከሞላ ጎደል ለኢራን ቅርብ የሆነች አገር ነች። በዚህም የተነሳ የተለያዩ የደጋፊ በዋነኛነት ከሄዝቦላ ቀጥሎ የሚጠቀሰው ለምሳሌ ረሳዋለሁ አንድ ቃል አለች፣ እሱም ሄዝቦላ ነው ስሙ፣ ብቻ አንድ ከፊት prefix አለች።
እሺ
እሱ አሁን ባለፈው ዮርዳኖስ ላይ ለደረሰው ጥቃት ተጠያቂ የሆነውና መሪው የተገደለበት ማለት ነው በአሜሪካ የኢራን ነው።
እሺ
እነዚህ ሁሉ እንትኖች ሲገቡ ኢራቅም ይሄን መቆጣጠር ካልቻለች እንዴት ኢራቅም ጦርነት ገባች ማለት ነው። ስለዚህ አሁን regional ጦርነት ማለት ይሄ ነው። እንደዚህ ሲሆን ደግሞ ሌሎች አሁን ጣቷን የቀሰረችባቸው ለምሳሌ እንደ የተባበሩት አረብ ኤሚሬት አሉ፣ የተባበሩት ማነች ሳውዲ አረቢያ፣ እነዚህ የሰላጤው ሀገሮች የምትላቸው እነዚህ የመንግስታት አሉ። አንዱ የቱ ጋር እንደሚለኳኩሰው አታውቅም። ስለዚህ እንደዚህ አይነት figure ሊመጣ ይችላል ነው ስጋቱ። ገብቶሃል? አሁን ሶሪያ ላይ ሆና ራሽያ እስራኤልን የመዋጋት አቅም ቀጥታ እንቅስቃሴ ብታደርግ አማራጭ ይህንን አሜሪካ መፍቀድ ምዕራብ መፍቀድ ሊቀበሉት አይችሉም። ስለዚህ አሁን ምን ውስጥ ነው የምንገባው ነው። ባለፈውም ከዚህ በፊት ተነጋግረናል። እንደዚህ አይነት መጋጋም ካለ አሁን ባዶ ጎል አይታይም ለቻይና ባዶ ጎል ያለው አሁን ያ ጊዜ ታይዋን የማን ያለ ልትል ነው።
በጣም
አየህ፣ በጣም ብዙ እንትን የሚል ነገር አለ። ስለዚህ ዞሮ ዞሮ ይህንን ለመቆጣጠር ነው ዋነኛው ዓላማና ጥረት በምዕራባውያኑ እና በራሳቸው ያለው እንትን እና አንድ የታወቀና ቁርጥ የሆነ ነገር ግን ምንድን ነው? ዛሬም የእንግሊዙ ውጭ ጉዳይ ሚኒስትር ዴቪድ ካሜሮን ያረጋገጡት እስራኤል መልሳ የማጥቃት እርምጃ ለመውሰድ ግልጽ በሆነ መንገድ ወስናለች።
ነው። በጣም ከባድ ነው።
ተስፋ የምናደርገው የሚወሰደው የአጸፌታ ጥቃት ይህንን የፈራነውን ክልላዊ ጦርነት የማይጭር እንዲሆን ነው በማለት አስተያየታቸውን ሰጥተዋል። እና I think አሁን ያለንበት ሁኔታ ይሄ ነው ያለነው፣ እሳት ላይ ነው።
በእርግጥም እሳት ላይ ነው ያለነው ማለት ይቻላል። ይህ ከዓለምነህ እንስማ ፕሮግራማችን ነው። በእርግጥም ከዛሬው የዓለምነህ ትንታኔ ስንነሳ እሳት ላይ ነው ያለነው። ይሄ እሳት ምን እንደሚፈጥር አናውቅም።
በዚህ አጋጣሚ አዋዜን like፣ share፣ subscribe ማድረጉ በጣም ጠቃሚ ነው ለአድማጮቻችን፣ ለእኛም ይጠቅመናል።
ልክ ነው አለም። Like እና super thanks ማለታቸውን እንዳይረሱ ማስገንዘብ ተገቢ ነው ብዬ አስባለሁ። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
አሚባራ ከ30 በላይ በተለያዩ የኢንቨስትመንት ሥራዎች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ቢዝነስ ግሩፕ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት፣ የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ግንባታው መጀመር ብቻ ሳይሆን 60% ተጠናቋል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating ያለው፣ በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ 1000 ካሬ ላይ ያረፈ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።